ተመልካቾቻችን እንደምን አላችሁ? እንግዲህ ዛሬ ያው በተቻለኝ ያለኝን ሀሳቡን እናንተ ለማድረስ ወንድም ጋሻው ፈንታው ጋር ዛሬ በአጋጣሚ ተገናኝተናል። እንግዲህ የተገናኘንበት ሚስጥር ራሱን የቻለ ሀሳብና መልእክት ይኖረዋል። አህመድ አሊ መሐመድ እባላለሁ። የምኖረው ደሴ ከተማ ነው። ትዳር ዓለም ውስጥ ያው ብዙ ዓመት ሆኖኛል። ቢያንስ አሁን የምናወራው ስለ ትዳር ስለሚሆን ትዳር ዓለም ውስጥ ቢያንስ ከ15 ዓመት በላይ ቆይቻለሁኝ። አራት ልጆች አሉኝ። ትዳር የሚባለው ነገር ባህሩን አሚቅ ይሉታል። ጥልቅ ውቅያኖስ ነው የሚባለው። ምክንያቱም ውስጡ ካልገባህ አታውቀውም። አንዳንድ ጊዜ አባባል ላይ ሲጠቀሙ ምንድን ነው የሚሉት? ኩሉ ሸይ ላ ዩዕረፉ ቢነዘር ወኢነማ ዩዕረፉ ቢተጅሪብ ይላሉ። ሁሉም ነገር በእይታ አይታወቅም። የሚታወቀው ቢተጅሪብ ማለት test ስታደርገው ነው፣ ስትሞክረው ነው የሚታወቀው እንጂ በእይታ አይታወቅም። ስለዚህ ማህበረሰቡ በአብዛኛው ሰው ማለት ይቻላል ስለ ትዳር ሊያወራ ይችላል። ትዳር ላይ ግን ትክክለኛ ዘለቄታ ያለው ጉዞ የሚሄዱ ሰዎች ጥቂት ናቸው። ለምን ሲባል ስለ ትዳር ያላቸው ማዕሉማት ወይም information እውቀት አናሳ ስለሆነ ማለት ነው። ትዳር የሚባለው ነገር ቅድም እንዳልኩህ ውስጡ ካልገቡበት ውስጡ ካልኖሩበት አይታወቅም። እንደ እምነትም እንደ logic ም ማለት ሰዎች ይሄንን መልእክት ሲያደምጡት side እንዳይይዙ። አንዳንድ ሰው አሁን እንደ እምነት ብቻ የሚከታተል ሰው አለ። አረበኛ ስለተናገርክ ወደ እምነት አቅጣጫ የሚወስድ ሰው ይኖራል። እንደ እምነትም እንደ logic ም አድርገህ ሁሉም ሰው የሚጠቅምህን ነገር ለማንሳትና ለአንተ የሚሆንን ለመውሰድ ይጠቅማል። ትዳርን መነሻ አድርገን ማየት ካለብን የምንነሳው እጅግ በጣም እድሜ ጠገብ የሚባል ታሪካዊ ፍጥረት ነው። ግኝት አይደለም፣ ፍጥረት ነው፣ የተፈጠረ ነው። ልክ የሰው ልጅ ህይወት እንደተፈጠረው ኸለቀል ሞት ወልሐያት ነው። ህይወት ሲፈጠር ሞትን በጎን ነው፣ አንድ ላይ ነው የተፈጠረው። እንደውም ሞት ነው ቀድሞ የተፈጠረው የሚባለው። ኸለቀል ሞት ወልሐያት ነው። ሞት ነው መጀመሪያ እንደውም የተፈጠረው የሚባለው። ስለዚህ እድሜ ጠገብ ስለሆነ ይህንን ትዳር የሚባለውን ነገር መነሻ አድርገን የምናየው ከአዳምና ከሔዋን ነው። ከወዳ ነው የምንጀምረው ማለት ነው። ከዛ ነው ተንደርድረ የምትመጣው። ይሄንን ሰፋ አድርጎ ሀሳቡን ለማየት ምንድን ነው የሚለው እንደ እምነትም እንደ logic ም ስላልነው እምነት ላይ ስትሄድ ምንድን ነው የሚልህ? እዚህ ምድር ላይ ሁሉም ነገር ሲፈጠር፣ እዚህ ምድር ላይ ሁሉም ነገር ሲፈጠር የተፈጠረው ለሰው ልጅ ነው። መጀመሪያ وهو الذي خلق لكم ما في الأرض جميعا፣ በአጠቃላይ ምድር ላይ የተፈጠረው በሙሉ ቀጣይ የምናየዋለን ሰማይም ውስጥ ያለው ማለት ይቻላል ለሰው ልጅ ነው የተፈጠረው። ስለዚህ የሰው ልጅ መባዲ መነሻ የሚሆኑት ደግሞ አደምና ሐዋ ናቸው። ወይም አዳምና ሔዋን ናቸው መነሻ። እነሱ ለምንድን ነው መነሻ የምናደርጋቸው ሲባል ምድር የተፈጠረችው ለእነሱ ነው። እነሱ ደግሞ የሰው ልጅ የዘር ሐረግ መነሻ ግንድ ናቸው፣ አስል ናቸው፣ መሰረት ናቸውና ነው። ስለዚህ ያንን ይዘን ነው ወደዚህ የምንመጣው። ጥንድ ሆኖ ያልተፈጠረ ነገር ምድር ላይ የለም። ለምሳሌ እንደ መነሻ ብዬ ያስኳቸው ሰማይና ምድር ጥንድ ናቸው በራሳቸው። ሰማይ ከሌለ ምድር መኖር አይችልም። ምድር ከሌለ ሰማይ መኖር አይችልም። ስለዚህ ለዛ ነው ሰማይና ምድር ጥንድ ናቸው። ጨለማና ብርሃን ጥንድ ነው። ልክ እንደዚሁ ሁልጊዜ ይቺ ምድር እስከምትጠፋ ድረስ ብርሃን ቢሆን የሰው ልጅ ኑሮ ውጤታማ አይሆንም፣ መኖርም አይችልም። ጨለማ የራሱን የቻለ ጨለማ ለሰው ልጅ የሚያበረክተው ነገር አለ። ጨለማው ልብስ ነው ነው የሚለው። አሁን በሃይማኖቱ ስንሄድ ጨለማ ለሰው ልጅ አልባስ ነው፣ አልባሳት ነው፣ ልብስ ነው። ስለዚህ ጥንድ ናቸው ሁለቱም። እውቀትና መሀይምነትም ጥንድ ናቸው ነው የሚባለው። የሰው ልጅ ሲፈጠር አዋቂ ሆኖ የተፈጠረ የለም። መሀይም ነው ሲወጣ፣ ገንዘብ የለው፣ ምንም ነገር የለው። ግን በሂደት እየተማረ እያወቀ እየሰራ እያገኘ ነው ያንን ነገር ማግኘት የሚችለው። ጥንድ የሚባሉት ነገሮች ብዙ ናቸው። ለምሳሌ ከምድር ዓለም ወጥተህ ወደ ሰማይ ይገባለሁ ብትል ገነትና ገሃነም የተፈጠሩት ጥንድ ሆነው ነው። ለምን? ጥሩ አለ መጥፎ ስላለ ማለት ነው። ብዘረዝረው አያልቅም።
ጥንድ የሚባለው ነገር እጅግ በጣም ሰፊ ነው። ከነዚህ ከጥንዶች መካከል ላይ ዛሬ ደግሞ ጾታዊ ይዘት ያላቸውን ጥንዶች መቀናጆች ነው የምናየው። አሁን ሁሉም ነገር ሁለት አይነት መልክ ይዞ ሲፈጠር የሰው ልጅ ሁለት አይነት መልክ ይዞ ነው የተፈጠረው፣ አደምና ሐዋን የሚል ማለት ነው። መጀመሪያ እዚህ ምድር ላይ የተፈጠሩት አደም ናቸው። ሰማይ ላይ ሲፈጠሩ ለዚች ምድር የታጩት አደም ናቸው። ብቻቸውን መኖር አይችሉም። ስለማይችሉ ምን አስፈልጋቸው ማለት ነው? መቀናጃ ያስፈልጋቸዋል ማለት ነው። ሐዋን ፈጠረለት። ከዛ በኋላ የሰው ልጅ የምድር የተፈጠረበት ዓላማ ስላለ ወደዚህ ምድር ሲመጡ ያው የዘር ሐረጋቸውን ምድር ላይ ያበረከቱት ነውና ነው። ስለዚህ ትዳር ማለት መነሻው ይሄ ነው። ሩቅ ነው አገሩ። ወደፊት መቼ ያልቃል ብትል እቺ ምድር እስከምትነሳ ድረስ እስከምትወገድ ድረስ የውመ ትበደሉ አልአርዱ ገይረ አልአርድ ይላል። ምድር በሌላ ምድር ትቀየራለች። ያው ሃይማኖታዊ እንትንም ቢሆን ትቀየራለች። እስከዛ ድረስ ይቀጥላል ማለት ነው፣ ይሄዳል። ወደ ቁም ነገሩ ስንመጣ ምንድነው ትዳር የሚመሰርተው ሁሉም ሰው በአጋጣሚ ነው። የትዳር ተቋም የለም እስካሁን ድረስ አጋጥሞ ያውቃል? የትዳር ተቋም የለም። ምን ማለት ነው? የትዳር ተቋም የለም ማለት ለቤት አስቤዛ የሚያስፈልግህ ካለ አንተ ሱፐር ማርኬት ሄደህ የተለያየ ቦታ ላይ የሆነ ነገር ገዝተህ ትመጣለህ። ትዳር ሲያስፈልግህ ግን በአጋጣሚ ነው ትዳር የምትይዘው እንጂ ከሱፐር ማርኬት ሄዶ የተገዛ ትዳር የለም። ብዙሃኑ ሰው ምድር ላይ አሁን በተጨባጭ ወደኋላም ወደፊትም ብታስበው ትዳር የመሰረተ በአጋጣሚ ነው ሰው እንጂ ከተቋም ሂዶ ያመጣ ሰው የለም። ትዳር አንዱ እጅግ በጣም ለሰው ልጆች ውስብስብ የሚሆንባቸው ይህ አጋጣሚ ነው። ስለዚህ ምንድነው ነው የሚሉት የሰው ልጅ ስለ ትዳር በቂ እውቀት ከሌለው ትዳር ውስጥ እንዳይገባ ይመከራል ይላሉ። ትዳር ማለት ራሱን የቻለ አንድ ዓለም ነው። ትዳር ማለት ራሱን የቻለ አንድ ተቋም ነው። ትዳር ማለት በውስጡ ካልኖርክበት የማይታወቅ ዓለም ነው። ስለዚህ እውቀቱ ከሌለህ ደግሞ አንድ ነገር ላይ ሂደህ መግባት በሃይማኖቱም ክልክል ነው። ወላ ተቅፉ ማ ለይሰ ለከ ቢዕልም ነው የሚለው። እውቀቱ የሌለህን ነገር ጥልቅ ማለት ክልክል ነው። ጥፋቱ ለአንተ ብቻ ሳይሆን ለብዙ ሰው ስለሚሆን ማለት ነው። ስለዚህ ያ የብዙሃኑ ሰው ማለት ይቻላል ትዳር የሚመሰረተው ጥናት ተደርጎበት ምናምን ሳይሆን ዝም ብሎ በድንገት ነው፣ ያው ወደድኩህ ወደድሽኝ የሚል ነገር ነው። ታዲያ ይህ ነው መሆን ያለበት፣ ትዳር እንደዚህ ነው መመስረት ያለበት የሚለው ቁም ነገር መታየት አለበት። በእንደዚህ አይደለም የሚመሰረተው፣ በስሌት ነው። ምክንያቱም አስልተኸው አውጥተህ አውርደኸው እንኳን ገብተህበት ዓለሙ ሩቅ ነው፣ ከባድ ነው ለመዝለቅ ማለት ነው። ትዳር መነሻው እንጂ የሚታወቀው መድረሻ አይታወቅም ነው የሚባለው። አንተ ልኖር ትችላለህ ወይ ባለቤት ልዘልቅ ትችላለች። ይሄ መደብ ስለዚህ መቼ እንደሚያልቅ አታውቀውም እና የሚቋረጥ ነገር ስላላደል በጥናት መሆን መቻል አለበት። ትዳር የሚባለው ነገር በእንደዚህ በገጠመኝ ስለሚመጣ ማለት ነው። ትዳር ትውልድም ሀገርም የምትገነባበት ነው ማለት ትውልድ የሚታነጸው ከትምህርት ቤት በላይ ይላሉ። ትምህርት ቤት የተለያዩ ዩኒቨርሲቲ ገብተህ ከምታነጸው በላይ አንድ ልጅ በወላጆቹ የታነጸው ይበልጣል። ለሀገርም ለወገንም ጠቀሜታ ያለው እዚህ ውስጥ ቤት ውስጥ የተማረው ነው የሚበልጠው ነው የሚለው። ተርቢያ ይሄ ስነ ምግባር የተማረው ማለት ነው እዛ ያለው ነው። ውጭ በትምህርት ቤት በዩኒቨርሲቲ የምታገኛቸው ማዕሉማቶች የሰማሃቸው እንጂ ያደመጥካቸው እንጂ የሆንካቸው አይደሉም ነው የሚሉት። ተጨባጭ እውነታ ማለት ማወቅና መሆን ስለሚለያይ ነው። ሁሉም ሰው ስላወቀ ስለሰማ አዋቂ አይደለም። ስለዚህ እቤት ውስጥ ግን በተጨባጭ የማህበረሰብ ይሄ ተዓዩሽ መኗኗር ስለሆነ በስርዓት ልጆች ከሰው ጋር እንዴት መኖር እንዳለባቸው ቤት ውስጥ ነው ተርቢያ ስነ ምግባር መውሰድ ያለባቸው። ስለዚህ ከዚህኛ ይሄ ይበልጣል ይላሉ። እና ትዳር የሚባለው ነገር ሀገርና ትውልድ የምትገነባበት ነው። እንዲህ በቀላል የሚታይ ነገር አይደለም። እዚህ ላይ ነው መሰረቱን ጠበቅ አድርገን ለዚህ መሰረት መንደርደሪያ ደግሞ የሚሆነው የሁለት ተጋቢዎች የምርጫና መነሻ ሀሳብ ነው ይላሉ። አንተ ለትዳር አጋር ስትመርጥ ለልጆችህ እናት የምትሆን ናት፣ የልጆችህ ትምህርት ቤት ናት። ጥንቃቄ አድርገህ መምረጥ መቻል አለብህ። ያ ወደፊት የምናያቸው ነገሮች ይኖራሉ። ራሱን የቻለ ሰፋ ያሉ መንደርደሪያዎች ስለሚኖሩ ማለት ነው።
እንደ ጥቅል ግን የምንይዘው ምንድነው? ትዳር ማለት ሀገርና ትውልድ የሚመሰረትበት ተቋም ነው። እንዲህ በቀላል ነገር የሚታይ ነገር አይደለም። ሰዎች ሀገርና ትውልድን ለማዳን አሁን ባለው ተጨባጭ እንኳን እንይ ብንል ሀገርንና ትውልድን ለማዳን ህይወታቸውን መስዋዕትነት ሲከፍሉ ሲገብሩ ያየ ነው። እኔ እናንተን ተኝተን እንድናድር። ታዲያ ሰዎች ለሀገርና ለትውልድ ህይወታቸውን ከሰጡ ትውልድ የሚመሰረትበትን ዋጋ ለመክፈል ከህይወት በላይ ምንም ነገር ስለሌለ እንዴት ነው ትኩረት አድርጎ ሰው አጥንቶ ወደ ትዳር የማይገባው? አንተና እኔ ለመኖር ሀገርን ትውልድን ለማዳን ህይወት ከተሰጠ ትውልድ የሚመሰረትበትን ዋናው base ኡን መሰረቱን እንዴት ነው ትኩረት የማሰጠው? ትዳር ትኩረት ይሰጠዋል፣ የግድ ነው። ምክንያቱም ሁሉም ነገር መነሻና መሄጃ የሚሆነው ከ ground ስለሆነ ማለት ነው። ይሄ መሆን አለበት። ትዳር ማለት ዕለታዊ ፍላጎትህን የምታሳካበት፣ ስሜትህን የምታስተናግድበት ዝም ብሎ ተቋም አይደለም። ይህ ማለት ከባድ ነው። ትዳርን እንደዚህ አጠር አድርገህ ካላየኸው፣ ሰፋ አድርገህ ከተመለከትከው ኃላፊነት ወስደህ ቤተሰብ፣ ይህ ሀብት ንብረት፣ ወዳጆች፣ ዘመድ የምታፈራበት ትልቅ ጎዳና ነው። የዘር ሀረግ የሚሄደው በትዳር ላይ ነው። ሁሉም ነገር የምትጓዝበትና ትኩረት ሊሰጠው ግድ ይላል የሚለውን ነገር ለማሳየት ነው። ማለት እንዲህ በቀላል ነገር ሰዎች እንደሚያስቡት አለመሆኑን ለማሳየት ነው። ትዳር ማለት የልምምድ መድረክ ነው። የልምምድ መድረክ ነው ማለት ምንድን ነው? እያንዳንዱ ሰው ትዳር ዓለም ውስጥ ሲገባ በቀጥታ ትዳር ውስጥ ስለገባ ብቻ professional አይሆንም። ማንኛውም ሰው በየትኛውም መንገድ ማለት ነው ቤትን ለመምራት፣ ቤትህን manage ለማድረግ፣ ልጆችን ለማሳደግ፣ የቤት ወጪ እንኳ በአግባቡ ለመጠቀም፣ ከባለቤትህ ጋር መልካም የሆነን ህይወት life ለማሳለፍ ራሱ ከፍተኛ ልምምድ ያስፈልገዋል። እያንዳንዱ የተሞክሮ ውጤት ነው። አይሆንም። ብዙ ነገር እየተጀመረ መንገድ ላይ የቀረው ጥናት እየጎደለው ስለሆነ ነውና ጥናት ያስፈልገዋል። ትዳር ማለት የልምምድ መድረክ ነው። እንዲህ በቀላል አንድ ሰው ብድግ ብሎ እና አርሰናል ማንቸስተርን ስላየ ብቻ አርሰናልና ማንቸስተር አትሆንም። አንተ የሮኒ አድናቂ ስለሆንክ እሱን አትሆንም። የምትሆነው ልክ እሱ የመጣበትን መንገድ ተለማምደህ professional ሆነህ መድረኩ ላይ ስትገኝ ነው። ስለዚህ ትዳር ልክ እንደዚሁ ነው። የልምድ ውጤት ነው። በልምድ ነው። እያንዳንዱ ልምድ ይፈልጋል። تدريبات መለማመድ አለብህ እና የልምምድ መድረክ ነው። ይህ ደግሞ እጅግ በጣም በዘመናችን ጥቂት ሰዎች ካልሆኑ በስተቀር ሰው ራሱ information ያለው አይመስለኝም። ትዳር ማለት የልምምድ ነው ማለት እንደውም በሳምንቱ በሶስተኛው ቀን የተጣሉ ሰዎችን ያውቃለሁ። ምክንያቱም ይሄ ሰው እኮ ወደ ትዳር ስንመጣ አንተ ሌላው ቀርቶ አይደለም ከባለቤት ጋር ለምታደርገው ግንኙነት እንኳ ከፍተኛ ልምምድ ያስፈልግሃል። ምንም ነገር አትተዋወቅ፣ ሌላ ዓለም ስለሆነ ማለት ነው። ውጤታማ እንኳ ባይሆን ሰውየው በሂደት ላይ መታገስ አለበት፣ ትዕግስት መኖር አለበት። ምክንያቱም ተለማምደህ የምትደርስበት መድረክ ብዙ መሆኑን ማወቅ አለበት። የኔ ትዳር እንደነገሌ መሆን አለበት፣ የኔ ትዳር እዛ ፊልም ላይ እንደምታየው መሆን አለበት ብለህ የምታስበው ከሆነ አይሆንም። በአንተ ቤት ልኬት በራስህ ቤት ነው የሚሄደው። የኑሮ ሁኔታም የትኛውም life ህ በአንተ ልክ ስለሚሆን ይህንን ጥንቃቄ ያስፈልገዋልና እንዲህ አይነት ነገሮች አሉ ትዳር የሚባለው። እንደውም መሆን ያለበት በትዳር ላይ ለሁሉም ሞዴል መሆን ያለበት መሪ ነው። መሪ ጥሩ ካልሆነ፣ የተበላሸ ከሆነ፣ ብሎም ትዳር የሌለው ከሆነ ያልሆንከውን ማውራት በሃይማኖትም የተወገዘ ነው። ያልሆንከውን ማውራት لم تقولون ما لا تفعلون የሚለው የማትሰሩትን ለምን ታወራላችሁ? كبر مقتا عند الله أن تقولوا ما لا تفعلون፣ የማትሰሩትን ማውራት ፈጣሪ ዘንድ مقتا ማለት سخط ይሉታል። በጣም ጸያፍ የማትሆነው ያልሆንክበት የሌለህበትን ቅድም ነገር ያለው ትዳር ማለት በውስጡ ገብተህ የምታወራው እንጂ ዳሩን የምትመለከተው ጉዳይ አይደለም። የሌለህን እዛ ውስጥ የሌለህበትን ማውራት ስለሌለብህ፣ ስለዚህ መሪዎች ትልቅ ተምሳሌት መሆን መቻል አለባቸው። አሁን አንዳንድ ቦታ ላይ ስትሄድ እንደውም እኛ ሀገር ላይ አሁን ስትሄድ ባለው ተጨባጭ በአብዛኛው ቦታ ላይ ማለት ይቻላል ብዙ መሪዎች ከቀበሌ ጀምረህ ከታች ስትመጣ ትዳር የለውም።
ታዲያ የበሽታ ልክ ማውራት በሽተኛ ጋር ነው እያለ የሀገሬ ሰው፣ ትዳር የሌለ ሰው የቤተሰብ ኃላፊነት፣ ስለ ትውልድ፣ ስለ ሀገር ጉዳይ ምን ያውቃል? ምንም ማውራት እኮ አይችልም፣ መምራትም አይችልም። መንግስት ራሱ ትኩረት ሊሰጠው የሚችል ግዴታ በግዴታ ትኩረት ሊሰጠው የሚገባ ጉዳይ ነው። አንድ የቀበሌ አመራር ታች ወርደህ መጥተህ፣ ቀበሌ ማለት ቀላል አይደለም። ስንትና ስንት ማህበረሰብ የሚስተናገድበት ክፍል ነው። ይሄ ሰው ልጅ ከሌለው፣ ትዳር ከሌለው ስለ ሰው የሚለውን እንኳ define ማድረግ አይችልም። ሰው ማለት ምንድን ነው የሚለውን እንኳ ብቻውን ራሱን ይዞ ነው እየኖረ ያለው። አንተ ደግሞ ስለ ሰዎች ለማውራት ሰዎች ጋር መኖር አለብህ። የዛ ደግሞ መነሻ ሀሳብ ትዳር ነው። ትዳር ላይ ገብተህ ነው የቤት፣ ምክንያቱም ትዳር መምራት የሚችል ሰው ሀገር መምራት ይችላል ይላሉ። ትዳር ቤቱን መምራት የሚችል ሰው ሀገር መምራት ይችላል ይላሉ። أصعب በጣም አስቸጋሪ ከሚባሉት ምድር ላይ ነቢያቶች ሲመጡ ወደዚህ ምድር የመጀመሪያ test የሚደረጉት ፍየል ጠባቂ ነው የሚደረጉት። ለምን ሲባል ለሰው ልጅ በጣም አስቸጋሪ የሚባለው ፍየል መጠበቅ ነው። በዚህ ስትላት በግራ በቀኝ ታሯሩጥሃለች። ይሄንን challenge ስትለምድ ነው ወደዚህ መድረክ ስትመጣ ቀላል ይሆንልሃል ማህበረሰብ ለመምራት። ስለዚህ ትዳር ቤት መምራት ያልቻለ ሰው ሀገር እንዴት ይመራል ብለህ ስታስብ ከባድ ነው። እርግጥ የሚመሩ ሊኖር ይችላል፣ ግን ተገቢውን አመራር አይደለም የሚመራው። መሄድ ቢሉህ መሄድ ነው ወይ የሚለው የሀገሬ ሰው ተረት ማለት ነው። ምንም ማለት ነው። ስለዚህ ትኩረት ሊሰጠው ግድ ይላል።